ዛሬ ይህንን ቁልፍ ብዙ ውጣ ውረድን አልፈው፣ እንጨት ለቅመው፣ ጉድጓድ ውስጥ ሆነው ልብስ ሸምነው ላስተማሩ ወላጆቹ እንሰጣለን። ለዚህ ሁሉ የጀግንነት ተግባር እውቅና ይህንን ቁልፍ፣ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች ያስገብተናል። ሶፋ፣ ከእንግዲህ ወዲያ ውሃ እየተሸከምሽ፣ ጀሪካን እየተሸከምሽ ልብስ እንዳታጥቢ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ። የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል። ላይ ለውጥ ሲያመጣ ሙሉ ትርጉም አለው። አልበለዚያ መማራችን የባህሪ ለውጥ እንድናመጣ፣ የአስተሳሰብ ለውጥ እንድናመጣ ካላረገን ማዕረግ ማግኘት ብቻ ነው የሚሆነው። ኤፍሬም ተምሯል። ልጅሽን ልጅህን በደንብ ነው ያስተማርከው። ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ፣ ለዚህ ያበቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል። ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣ ውረድ ውስጥ አልፈው ነው ያስተማሩን። እንደዚህ አይነት ሸክም ተሸክመው ነው። ጥቂት የማይባሉ ልጆች በእናታቸው ሸክም፣ በእናታቸው ውጣ ውረድ የኑሮ ሁኔታ ያፍራሉ። ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ ሰው ዓይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምሯቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናውቃለን። ያንን ህይወታቸውን የማይመሰክሩ፣ እንደው ድንገት ተገኝተው ተምረው ዶክተር ወይም ደግሞ ሌላ የትምህርት ማዕረግ እንደተሰጣቸው ራሳቸውን የሚያስመስሉ ጥቂት አይደሉም። ዛሬ ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን።